የኢትዮጵያ መንግስት ዩናይትድ ስቴትስ መንግስት ወታደሮች ከትግራይ እንዲወጡ ሲል ያቀረበውን ጥሪ አጥብቆ ተቸ። የውጭ ጉዳይ ሚኒስቴር ይህን አስመልክቶ ትናንት ባወጣው መግለጫ እንዲህ ያለው ውሳኔ በኢትዮጵያ መንግስት ብቻ የሚወሰንና ኃላፊነትና ጉዳይ መሆኑን አጽንኦት ሰጥቷል። ሲዎች የተሰኘው የጀርመን መንግስት ያልሆነ ድርጅት መርከብ በ3 ቀናት ውስጥ 363 ስደተኞችን ከመስጠም አተረፈ። ተሰዳጆቹ ባሳለፍነው ሳምንት መጨረሻ ቀናት ወደ አውሮፓ ለመሻገር ከሊቢያ የባህር ወደቦች በተለያዩ ፕላስቲክ ጀልባዎች ተጭነው ነበር። የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ በሙስናና በህገወጥ ለሚካሄድ ንግድ ጫና በማድረግ ጥፋተኛ ተባሉ፣ እስራትም ተፈረደባቸው። ዜናው በዝርዝር። የኢትዮጵያ መንግስት የዩናይትድ ስቴትስ መንግስት ወታደሮች ከትግራይ እንዲወጡ ሲል ያቀረበውን ጥሪ አጥብቆ ተቸ። የውጭ ጉዳይ ሚኒስቴር ይህን አስመልክቶ ትናንት ባወጣው መግለጫ እንዲህ ያለው ውሳኔ በኢትዮጵያ መንግስት ብቻ የሚወሰን ኃላፊነትና ጉዳይ መሆኑን አጽንኦት ሰጥቷል። የአሜሪካን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቀደም ብለው ትግራይ ውስጥ የተባባሰ ሄዷል ባሉት ሰብአዊ ይዞታና ጥቃቶች ሀገራቸው ከፍተኛ ስጋት አድሮባታል የሚል መግለጫ አውጥተዋል። በዚህ መግለጫቸውም ከትግራይ ክልል የኤርትራና የአማራ ክልል ወታደራዊ ኃይሎች በአስቸኳይ እንዲወጡም ተማጽነዋል። የዩናይትድ ስቴትስ መንግስት በኢትዮጵያ የውስጥ ጉዳይ ለመግባት ሞክሯል ያለው የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት በመግለጫው በተለይም የአማራ ክልል ኃይልን በተመለከተ በአሜሪካ የተሰጠው አስተያየት አሳዛኝ ነው ብሎታል። ኢትዮጵያ መንግስት እንደ ማንኛውም ሉዓላዊ ሀገር መንግስት በፌዴራልም ሆነ በክልል ደረጃ የራሱ የማደራጀት መመሪያዎች እንዳሉት በማመልከትም እንዲህ ባለው የሉዓላዊ ሀገር ጉዳይ የትኛውም የውጭ ሀገር በውስጥ ጉዳዩ ትዕዛዝ ለመስጠት መሞከር እንደሌለበትም አስገንዝቧል። ኢትዮጵያ መንግስት በትግራይ ክልል የሰብአዊ ሁኔታ ላይ ትኩረት በማድረግ ቅድሚያ ሰጥቶ በተሳካ መልኩ እየሰራ መሆኑንም አስታውቋል። መንግስት የሁሉም ኢትዮጵያውያን ደህንነት ጥበቃና ዋስትናን በተመለከተ እጅግ ጥልቅ የሆነ ኃላፊነት እየወሰደ መሆኑንም ጠቅሷል። ሲዎች የተሰኘው የጀርመን መንግስታዊ ያልሆነ ድርጅት መርከብ በ3 ቀናት ውስጥ 363 ስደተኞችን ከመስጠም አተረፈ። መርከቧ ባሳለፍነው ሳምንት መጨረሻ ባሉት ቀናት ከሊቢያ የባህር ወደቦች በተነሱ የፕላስቲክ ጀልባዎች የተጫኑ ስደተኞችን አምስት ጊዜ ባካሄደችው እንቅስቃሴ ከመስጠም ማዳኗ ተገልጿል። ቅዳሜ ዕለት ጠዋት የሲዎች ሶስት የአደጋ አትራፊ ጀልባዎች በጭንቅ ላይ የነበሩ 102 ስደተኞችን ከፕላስቲክ ጀልባዎቹ ሲያወጡ ከአንድ ቀን በፊት ደግሞ 45ቱን እንዲሁ ማዳናቸው ተመልክቷል። ከእነዚህ መካከልም 15ቱ ህጻናት ናቸው። እሁድ ዕለትም እንዲሁ በሶስት የተለያዩ ህይወት የማዳን ዘመቻዎች 216 ስደተኞችን ማትረፋቸውም ተገልጿል። ስደተኞች የሚጠቀሙበት የማዕከላዊ ሜዲትራኒያን መስመር እጅግ አደገኛ መሆኑን ዘገባው አመልክቷል። የተባበሩት መንግስታት ድርጅት ተቋማት በያዝነው ጎርጎሮሳዊ ዓመት 2021 ከሰሜን አፍሪቃ ወደ አውሮፓ ለመግባት ያለሙ 160 የሚሆኑ ተሰዳጆች ህይወታቸው ማለፉን ያመለክታሉ። የብሪታንያ የረድኤት ድርጅቶች ኮቪድ-19 በድሃ ሀገራት ያለውን አሳሳቢ ሰብአዊ ቀውስ አባብሶ በተለይ በተዳከሙት እንደ የመን ባሉት ላይ የከፋ የረሃብ አደጋ ሊያስከትል እንደሚችል አስጠነቀቁ። ከፊል የመንና ደቡብ ሱዳን በከፋ ረሃብ ውስጥ እንደሚገኙ፣ ከወረርሽኙ ጋር ተያይዞ አፍጋኒስታንና ዴሞክራቲክ ኮንጎ ደግሞ ወደዚያው እያዘገሙ መሆኑን የድርጅቶቹ ጥምረት አመልክቷል። ማስጠንቀቂያው ይፋ የሆነው ዛሬ የተባበሩት መንግስታት ድርጅት በኢንተርኔት በሚያካሂደው ጉባኤ በየመን የረሃብ ቀውሱን ለመታደግ የ3.8 ቢሊዮን ዶላር እርዳታ በተጠየቀበት ጊዜ ነው። የረድኤት ድርጅቶቹ ዘገባ ሶማሊያ፣ ሶሪያ እንዲሁም ከሚያንማር ተሰደው ባንግላዴሽ የተጠለሉትን የሮሂንግያ ተፈናቃዮች እንደሚያጠቃልል ተገልጿል። በግጭትና ጥቃት በሚታመሱት አካባቢዎች የወረርሽኙ መጨመር ኢኮኖሚውን በማሽመድመዱ ወትሮም ድሃ የነበሩትን ይበልጥ ለከፋ ድህነት መዳረጉም ተመልክቷል።
ተማጽኖውን ያቀረቡት ህጻናት አድንና ኦክስፋምን ጨምሮ 14 የብሪታንያ የረድኤት ድርጅቶች ናቸው። ምንም እንኳን የረድኤት ድርጅቶቹ ይህንን ተማጽኖ ቢያቀርቡም የብሪታንያ ወግ አጥባቂ መንግስት ባለፈው ህዳር ወር ለእርዳታ ከሚውለው በጀት 5.6 ቢሊዮን ዶላር መቀነሱን የፈረንሳይ የዜና ወኪል ከለንደን በላከው ዜና ጠቁሟል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። የፈረንሳይ ፍርድ ቤት በዛሬው ዕለት በቀድሞ የሀገሪቱ ፕሬዝደንት ኒኮላስ ሳርኮዚ ላይ የ1 ዓመት እስራት በየነ። በሙስናና በህገወጥ ለሚካሄድ ንግድ ጫና በማድረግ በቀረበባቸው ክስ ጥፋተኛ የተባሉት ሳርኮዚ ከ1 ዓመቱ ሌላ የ2 ዓመት የገደብ እስራትም ተፈርዶባቸዋል። ፍርድ ቤቱ አክሎም ሳርኮዚ በቤታቸው ውስጥ በኤሌክትሮኒክስ ሰንሰለት ለመታሰር ማመልከት እንደሚችሉም ገልጿል። ከሳርኮዚ ጋር አብረው የተከሰሱት ሁለት ተጠርጣሪዎችም ተመሳሳይ ብይን በፍርድ ቤቱ ማግኘታቸው ተመልክቷል። ከዚህም ሌላ የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ በቅርቡ ከሌሎች 13 ሰዎች ጋር ሌላ ክስ ይጠብቃቸዋል። ቀጣዩ ክሳቸው በ2012 ዓ.ም. የምርጫ ቅስቀሳቸው በህገወጥ መንገድ በገንዘብ መደጎምን ይመለከታል። የ66 ዓመቱ ፖለቲከኛ ከጎርጎሮሳዊ 2007 እስከ 2012 ድረስ የፈረንሳይ ፕሬዝደንት ነበሩ። ኢራን ከእስራኤል መንግስት የቀረበባትን ውንጀላ አስተባበለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው ሳምንት በአረብ ባህረ ሰላጤ በእስራኤል እቃ ጫኝ መርከብ ላይ ፍንዳታ ያደረሰችው ኢራን ናት ሲሉ ከሰዋል። ኔታንያሁ ከትናንት ባደረጉት ቃለ መጠይቅ ከዚሁ ጋር አያይዘው ሀገራቸው ቴህራን የኒውክሌር ጦር መሳሪያ እንድትታጠቅ በፍጹም አትፈቅድምም ብለዋል። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ሳኢድ ካቲብ ዛዲህ በበኩላቸው በዛሬው ዕለት በሰጡት ጋዜጣዊ መግለጫ ሀገራቸው ከእስራኤል የቀረበባትን ክስ አጥብቀው አስተባብለዋል።
ክሱ ቅዱሱን ወይም እስራኤልን በወረረው አገዛዝ የቀረበ በመሆኑ የክሱ ምንጭ በራሱ ዋጋ ቢስነቱን ያሳያል። እኛም ክሱን በጽኑ እንቃወማለን። በተጨማሪም ወራሪው አገዛዝ በቅርብ ወራት በኢራን የጸጥታ ጉዳይ አካባቢ ከፍተኛ ጥርጥር እንዳደረበትና በቅርበት እየተከታተለው እንደሆነ ይሰማናል።
የመኪናዎች መጫኛ መሆኗ የተገለጸው መርከብ ከሳውዲ አረቢያ የባህር ወደብ ተነስታ ወደ ሲንጋፖር በመጓዝ ላይ ሳለች ነው ባለፈው ሐሙስ ፍንዳታው የደረሰው። መንስኤው ያልታወቀው ፍንዳታ የመርከቧን አካል ቢጎዳም በቀዛፊዎቿም ሆነ በሞተሩ ላይ ያስከተለው ችግር እንደሌለ ተዘግቧል። በጀርመን በርካታ ግዛቶች በተካሄደ አሰሳ ስምንት በአፍቃሪ ናዚነት የተጠረጠሩ ሰዎች በቁጥጥር ስር መዋላቸውን ባለስልጣናት ዛሬ አስታወቁ። ተጠርጣሪዎቹ በአደንዛዥ እጽ አዘዋዋሪነትና በገንዘብ ማጭበርበርም መከሰሳቸውን የጌራ ከተማ አቃቤ ሕግ ቃል አቀባይ አመልክተዋል። ፖሊስ በቱሪንገን፣ ሄሰንና በዛክሰን አንሃልት ግዛቶች 27 የተለያዩ ንብረቶች ላይ ፍተሻ ማካሄዱን የጀርመን የዜና ወኪል ዲፒኤ ዘግቧል። በፍተሻው አደንዛዥ እጾች፣ የጦር መሳሪያዎችና 120 ሺህ ዩሮም በጥሬ ገንዘብ መያዙ ተገልጿል። አሰሳው የቱሪንጊያ ወንድማማቾች የተሰኘው የግንኙነት ሰንሰለት ላይ ያተኮረ ሲሆን በውስጡ ሁለት ቡድኖች እንዳሉበት ተገልጿል።
የውጭ ጉዳይ መስሪያ ቤት ከሰሞኑ በትግራይ ክልል እየተፈጸመ ነው ያለው የሰብአዊ መብት ጥሰት፣ ግድያና የዜጎች መፈናቀል ብሎም የሰብአዊ ቀውስ እንዳሳሰበው አስታውቋል። ዩናይትድ ስቴትስ የኤርትራና የአማራ ክልል ኃይሎች ከትግራይ ይውጡ ብላ መጠየቋ ደግሞ በብዙ አነጋጋሪ ሆኗል። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ በክልሉ ሰብአዊ ድጋፎች እንዲደርሱ እያደረገ መሆኑን አስታውቋል። በተያያዘ ሚኒስቴሩ በወንጀል የተሳተፉትንም ለፍትህ ለማቅረብ እየሰራ እንደሚገኝ ጠቅሶ አሜሪካ በውስጥ ጉዳይ ጣልቃ የመግባት አዝማሚያ ማሳየቷን ገልጿል። በአዲስ አበባ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ ዶክተር ደመቀ ጪሶ እንዲህ ያሉ መግለጫዎች ከልዕለ ኃያሉ አሜሪካ የሚጠበቅና የተለመደ መሆኑን ጠቅሰው ነገር ግን አሜሪካ ይህንን ለማለት መረጃ ያገኘችበት ምንጭ መመርመር እንዳለበት አስገንዝቧል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
ኢትዮጵያ ከአዲሱ የአሜሪካ የጆ ባይደን አስተዳደር ጋር የሚኖራት ግንኙነት ምን መልክ ይኖረው ይሆን ተብሎ የተጠየቁት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ይህንን ብለው ነበር።
አዲሱ የባይደን administration ጋር ጥሩ ግንኙነት ለመፍጠር የሁለቱ ሀገሮች ታሪካዊ ግንኙነት ስለሆነ ይህን ግንኙነት ወደ ተሻለ ደረጃ ለማድረስ በበኩላችን እንሰራለን። አቋማችን በዛ ላይ ግልጽ ነው። ከእርዳታ ጋር የተያያዙ ነገሮችንም ከህዳሴ ግድብ ጋር አለማያያዛቸው የምናደንቀው ነው። መያያዝም የለበትም፣ በፊትም ስህተት ነው።
የዩናይትድ ስቴትስ ኦፍ አሜሪካ የውጭ ጉዳይ መስሪያ ቤት ከሰሞኑ በትግራይ ክልል እየተፈጸመ ነው ያለው ግፍ ክፉኛ እንዳሳሰበው በመግለጽ በተለያዩ አካላት ተፈጽሟል በሚል በልዩ ልዩ ድርጅቶች የተዘገቡ ግድያዎች፣ የኃይል ማፈናቀሎች፣ የጾታ ጥቃቶችና የሰብአዊ መብት ጥሰቶችን አጥብቆ እንደሚያወግዝ ብሎም እየተባባሰ ነው ያለው የሰብአዊ ቀውስ እንዳሳሰበው መግለጹ በሰፊው አነጋግሯል። የዩናይትድ ስቴትስ መግለጫ አክሎም የኤርትራና የአማራ ክልል ኃይሎች ከትግራይ ክልል በአስቸኳይ መውጣታቸው ቅድሚያ የሚሰጠው ተግባር መሆን አለበት ብሏል። ይህንን የአሜሪካንን መግለጫ በተመለከተ በአዲስ አበባ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩን ዶክተር ደመቀ አጭሶን ጠይቀናቸው ተከታዩ ምላሽ ሰጥተዋል።
እነኚህ ነገሮች expected ናቸው። አሜሪካ ዓለማችንን እንደምትመራ ሀገር concerned ትሆናለች ለሰብአዊ መብት፣ ለሌላም ለሌላም ጉዳይ ብዙ frustration ውስጥ መግባት ያለብን አይመስለኝም። እንዲህ አይነት statement ኦች ለእኛ አዲስ አይደሉም። በርካታ ጊዜ ይወጣሉ። በዛኛው በኢህአዴግ ዘመን ይወጣሉ፣ በሌላ ጊዜ የሚወጣው ያውቃሉ። አሁንም እየወጡ ናቸው። እንደዚህ አይነት ነገሮች ግን የሀገራት relationship foreign policy በጣም ቋሚ ነው። በአንድ ጉዳይ overnight የሚቀለበስ ነገር ተደርጎ መወሰድ የለበትም። በጣም stable fact based የሆነ ግንኙነት አለን። በዛ ተመስርቶ የሚቀጥል ይመስለኛል። በአንዳንድ ጉዳዮች ላይ ላትስማማ ትችላለህ። በውጭ ግንኙነት ፖሊሲ statement ኦችን አወጣ ማለት ተኳረፍክ፣ ተጣለህ፣ ከዚህ በኋላ ፊቷን ወደዛ አዙራ ሄደች የሚባለው አይነት analysis ትንሽ የችኮላ ነው የሚመስለኝ።
የኢትዮጵያ መንግስት ለዚህ የዩናይትድ ስቴትስ መግለጫ በሰጠው ምላሽ በትግራይ ክልል ለሰብአዊ ድጋፍ ቅድሚያ ሰጥቶ እየሰራ መሆኑን በመግለጽ እስካሁንም ለ3 ሚሊዮን ዜጎች እርዳታ ማድረሱን፣ በክልሉ በተፈጸሙ ወንጀሎች ላይ የተሳተፉትን ለፍትህ ለማቅረብ እየሰራ እንደሚገኝ አስታውሶም የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ የውስጥ ጉዳይ የመግባት ሙከራ ማድረጉንና በተለይ የአማራ ክልል ኃይል ከትግራይ ክልል ይውጣ የሚለው ጉዳይ የሚያሳዝን መግለጫ መሆኑንም አመልክቷል። ኢትዮጵያ እንደ አንድ ሉዓላዊ ሀገር በየትኛውም የግዛቷ ዳርቻ የሕግ የበላይነትን ለማስከበር የትኛውንም የጸጥታ መዋቅር የመጠቀም መብት እንዳላትና ይህም የራሷ ኃላፊነት መሆኑ ከውጭ ጉዳይ ሚኒስቴር የወጣው መግለጫ ያትታል። ዶክተር ደመቀ አጭሶም በዚህ ጉዳይ ላይ ተጨማሪ ሀሳብ አክለዋል።
አሜሪካ መግለጫዎችን ስትሰጥ መረጃዎችን ያገኘችበት ምንጮች ተአማኒነት የጎደላቸው ከሆነ እነኛን ተአማኒነት የጎደላቸውን ጉዳዮች እንዴት መሙላት እንዳለባት፣ እንዴት ከኢትዮጵያ መንግስት ጋር ድጋሚ መስራት እንዳለባት advice የሚመስሉ ነገሮችን ጭምር ይዞ ነው የሚመጣውና በእንዲህ አይነት መልኩ ነው ምላሽ የተሰጠው። ምናልባት የሚዲያን source ተንተርሶ ልዩነቶች ሊፈጠሩ ይችላሉ። ስለዚህ ምላሾች ሲሰጡ ይህንን vacuum መሙላት በሚያስችል መልኩ ነው እንጂ አሜሪካንም ኢትዮጵያንም ወደ ኩርፊያ፣ ወደ ሌላ ነገር ወደሚወስድ ነገር አይነት ነገር አይደረግም። ወደ እውነታ ወደ መድረስ የሚያስችል አይነት ምላሽ ነው የተሰጠው ብዬ ነው የማስበው። አማራውም ትግራይም ብሔራዊ ክልላዊ መንግስታት claim እና counter claim የሚያደርጓቸው አወዛጋቢ የሆኑ የድንበር ጥያቄዎች አሏቸው። ምናልባት የአሜሪካ መንግስት መግለጫ ያወጣው እነኛም ቦታዎች አስመልክቶ ከሆነ አሁንም ነገሩ መፈታት ያለበት ይውጣ ይልቀቅ እንዲህ ይሁን በሚል ሳይሆን ይሄ domestic affair ነው። ከአሜሪካም ጋር value ዋን ሳያሳንስ ሰከን ባለ ዲፕሎማሲ በጋራ መስራትን ነው የሚጠይቀው። ምክንያቱም አሜሪካ ላይ ሆነ በኢትዮጵያ ውስጥ ጉዳዮች ላይ እጇን አስገብታ እኔ ነኝ ማዘው፣ እናንተ እኔ ባልኳችሁ ሰዓት ውጡ፣ እኔ ስፈቅድላችሁ ግቡ ማለት አትችልም። ጣልቃ ገብነትም እንዳይኖር፣ በሌላ መልኩ ደግሞ ሰብአዊ መብቶችም እንዳይጣሱ፣ ሰዎች እንዳይራቡ የማድረግ moral obligation የሚባልም ነገር ስላለ እነኚህ ነገሮች ግን መሬት ላይ ወርደው ስራ መስራት የሚችሉት የኢትዮጵያና የአሜሪካ መንግስት ተናበው መስራት ሲችሉ እና ሲችሉ ብቻ ነው።
የኢትዮጵያ መንግስት በህገ መንግስታዊ ስርዓቱና በሀገሪቱ ላይ ለሚቃጣ ማንኛውም አደጋ በህገ መንግስት የጸና ሰላምና ጸጥታን የማስከበር ስልጣን ያለው መሆኑን የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት በመግለጫው አሳውቋል። ኢትዮጵያና አሜሪካ ለ100 ዓመታት የተጠጋ ጠንካራ ወዳጅነትና ትብብር አላቸው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በእነ አቶ ጀዋር መሐመድ በተሻሻለው የአቃቤ ሕግ ክስ ላይ ዛሬ የእምነት ክህደት ቃል እንዲሰጡ የተሰየመው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በተከሳሾችና ጠበቆቻቸው ጥያቄ ለሌላ ጊዜ መራዘሙ ተገልጿል። ፍርድ ቤቱ በተመሳሳይ የእነ አቶ በቀለ ገርባ የሕክምና ሂደት የፍርድ ቤት ትዕዛዝ አለመከበር ጋር በተያያዘም የሕክምና ቡድኑን የመሩ ሁለት የማረሚያ ቤት ኃላፊዎችን ጠርቶ ማብራሪያ ጠይቋቸዋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ አለው።
ዛሬ የካቲት 22 ቀን 2013 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የነ አቶ ጃዋር መሐመድ ስራጅና ሌሎችም በመዝገቡ ስር የተጠቀሱ ተከሳሾች ፍርድ ቤት ይቀርባሉና አካባቢው በጥብቅ የጸጥታ ቁጥጥር የበዛበት ገና በማለዳው ነበር። በመዝገቡ ከተጠቀሱት 24 ተከሳሾች በማረሚያ ቤት የሚገኙት ሁሉም ማለትም 20 ተከሳሾች ችሎቱ ወደሚታይበት አዳራሽ ከገቡ በኋላም ዘግየት ብለው ጠበቆች፣ ጋዜጠኞችና የተከሳሾች ቤተሰቦች በጥብቅ ፍተሻ የእጅ ስልካቸውንም ከደጅ አስቀምጠው እንዲገቡ ሆነ። ባለፉት 33 ቀናት በረሃብ አድማ ላይ ስለመቆየታቸው የተነገረው አቶ ጃዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ደጀኔ ጣፋ ሰውነታቸው በእጅጉ ከስቶ ይታያሉ። በዕለቱ የተሰየመው ችሎት ወደ መድረኩ በመምጣትም በዛሬው ዕለት የሚታዩት ሁለት ጉዳዮች ከዚህ ቀደም በአቃቤ ሕግ ተሻሽሎ የቀረበው ክስ ላይ ተከሳሾች የእምነት ክህደት ቃላቸውን እንዲሰጡና የሕክምና ሂደታቸው ላይ የማረሚያ ቤት ፖሊሶችን ማብራሪያ መጠየቅ መሆኑን አስረዳ። ስለ ተከሳሾች ሕክምና ማግኘት አለማግኘት የጠየቀው ፍርድ ቤቱ ከተከሳሾች ጠበቆች ያገኘው ምላሽ አላገኙም የሚል ነው። ከየካቲት 5 ቀን 2013 ዓ.ም ጀምሮ የተከሳሾቹ የግል ሐኪሞች ደንበኞቻቸው በተለይም አቶ ጃዋር፣ አቶ በቀለና አቶ ሐምዛ ወደ ሆስፒታል ተወስደው እንዲታከሙ በቀረበው ምክረ ሀሳብ መሰረት ወደ ሕክምና እንዲወሰዱ የተለያዩ ጥረቶች ቢደረጉም እስካሁን ተፈጻሚ ያለመሆኑን ከጠበቆቻቸው አንዱ ለዕለቱ ችሎት አስረዱ። ባለፈው ሳምንት የካቲት 16 የፌዴራሉ ጠቅላይ ፍርድ ቤት አቃቤ ሕግ ተከሳሾቹ በመንግስት ሆስፒታል ሊታከሙ ይገባል ሲል የጠየቀው ይግባኝ ላይ ብይን ሲሰጥ ላንድማርክ የተሰኘው የግል ሕክምና ተቋም የሐኪሞች ቡድን አቋቁሞ ተከሳሾች ባሉበት ቃሊቲ ማረሚያ ቤት ሕክምና እንዲሰጧቸው ሲል ያስተላለፈው ውሳኔ የማይፈጸም ነው ያሉት ጠበቃው ላንድማርክ ሆስፒታልም ይህን ለማድረግ ፈቃደኛ አለመሆኑን አሳወቁ። ከየካቲት 5 ቀን ጀምሮ ደብዳቤዎችን በመጻፍ ሂደት ብቻ ደንበኞቻችን በእጃችን ላይ ሊሞቱ ነው ያሉት የተከሳሾች ጠበቆች ለዚሁ ለሕክምናቸው ክትትል ቅድሚያ ሊሰጥ ይገባል ሲሉም ለፍርድ ቤቱ ጥያቄያቸውን አቀረቡ። ፍርድ ቤቱ በዕለቱ ከያዛቸው ሁለት አጀንዳዎች አንደኛው ከተከሳሾች የእምነት ክህደት ቃል መቀበል መሆኑን ሲያሳውቅ የተከሳሾች ጠበቆች በዚህ የክሱ ወሳኝ ምዕራፍ ባሉት ሂደት ላይ ተከሳሾች በተለይም አራቱ 33ኛ ቀን የረሃብ አድማ ላይ በመሆናቸው ይህንን ማድረግ እንደማይችሉና ተለዋጭ ቀጠሮ እንዲሰጣቸው አቤት አሉ። ከተከሳሾች አንዱና በቅርቡ የረሃብ አድማውን ከገቱት ውስጥ መሆኑን ለችሎቱ ያስረዳው ጋዜጠኛ መለሰ ድርብሳ እስካሁን በረሃብ አድማው የቀጠሉም ሆነ ሌሎች የእምነት ክህደት ቃል የመስጠት ቁመና ላይ አለመሆናቸውን ገልጸው ተለዋጭ ቀጠሮ እንዲሰጣቸው ፖሊስና አቃቤ ሕግም የፍርድ ቤትን ትዕዛዝ እንዲያከብሩ ጠይቋል። የአቃቤ ሕግ ተወካይ በበኩላቸው የችሎቱ መራዘም ተከሳሾችን እንደሚጎዳ በመግለጽ ባለፈው ጊዜም ችሎቱ በተመሳሳይ ምክንያት መራዘሙን አስታውሰው ይህም ተከሳሾች የእምነት ክህደት ቃላቸውን መስጠት እንደማይፈልጉና የተጠረጠሩበትን ወንጀል እንደ ካዱ ተወስደው ወደ ቀጣይ የክርክር ምዕራፍ እንዲገባ አሊያም ረዘም ያለ ተለዋጭ ቀጠሮን ቢሰጥ ተቃውሞ እንደሌላቸው ተናገሩ። ለችሎቱ ሀሳባቸውን የማቅረብ ዕድል የተሰጣቸው ሌላኛው ተከሳሽ አቶ በቀለ ገርባ ለፍርድ ቤቱ ያላቸውን አክብሮት ገልጸው በጤንነቴ ላይ በደል ያደረሰውን አካል በሕይወት ከቆየው በሕግ ካሳ ይጠይቃለሁ በማለት ለመንገላታታቸውም ጠቅላይ አቃቤ ሕግን ተጠያቂ አደረጉ። ችሎቱ ሲቀጥል የካቲት 9 ቀን 2013 ዓ.ም አቶ በቀለ ገርባ ያለፈቃዳቸውና ከሐኪማቸው እውቅና ውጪ ወደ ጦር ኃይሎች ሆስፒታል የተወሰዱበት ሂደት ላይ ባለፈው አርብ ከማረሚያ ቤቱ ከፍተኛ የጥበቃ ማዕከል ዳይሬክተር ከወሰደው ማብራሪያ የቀጠለ ጥያቄ ለማቅረብ የሕክምናውን ኦፕሬሽን የመሩትን ሁለት ሰዎች ጠርቶ አነጋግሯቸዋል። ኢንስፔክተር ድርባ ሰንበታና አንተነህ ገበየው በወቅቱ የሕክምና ቡድኑን ሲመሩ የነበሩ ያጋጠማቸውንም ለችሎቱ ሲያብራሩ ከፌዴራሉ ጠቅላይ አቃቤ ሕግ የተጻፈ ደብዳቤና በስልክ ተደውሎ በማረሚያ ቤት አስተዳደር በኩል ወደ ጦር ኃይሎች ሆስፒታል እንዲወስዷቸው ትዕዛዝ መቀበላቸውን አስረዱ። ፍርድ ቤቱ ለማብራሪያ ለቀረቡት የፖሊስ አባላት ከፍርድ ቤት ውሳኔና የበላይ አካል ካላችሁት የማናችን ውሳኔ ታስቀድማላችሁን ሲል ላቀረበላቸው ጥያቄ በሕክምናው ስፍራ የደህንነት ችግር ቢኖር የበዛ ኃላፊነት ላለመውሰድ የኃላፊዎቻቸውን ትዕዛዝ ማስቀደማቸውን ገለጹ። ፍርድ ቤቱም ለማብራሪያ የተጠሩትን የፖሊስ ኃላፊዎች የበላይ ኃላፊዎቻቸው ትዕዛዝ ለማስፈጸም ከወሰዱት እርምጃ ውጪ የፈጠሩት የሕግ ግድፈት ባለመኖሩ አሰናብቻቸዋለሁ ብሏል። በመጨረሻም የፍርድ ቤቱን ትዕዛዝ የጣሰ የተከሳሾች የሕክምና መስተጓጎል ኃላፊነቱ በማን ላይ ይወድቃል የሚለውን ለማየትና በተከሳሾችና በጠበቆቻቸው የቀረበውን የእምነት ክህደት ቃል የሚሰጥበት ዕለት እንዲራዘም በተጠየቀው መሰረት ሁለቱንም ጉዳዮች ለማየት ተለዋጭ የችሎት ቀጠሮ ለመጋቢት 6 ቀን 2013 ዓ.ም ተይዟል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ሶስተኛው ዘገባችን ላይ ደርሰናል አድማጮች። ሴቶችን በፖለቲካው ዘርፍ እኩል ተሳታፊ ለማድረግ የሚደረገው ጥረት መልካም ጅምር ቢሆንም በዝቅተኛው የመንግስት መዋቅር አሁንም ጉድለቶች እንዳሉ የአማራ ብልጽግና ፓርቲ የሴቶች ሊግ አስታወቀም። የሴቶችን ተሳትፎ የሚያጎለብቱ በፖሊሲና ስትራቴጂ የተነደፉ አሰራሮች ወደ ተግባር እንዲለወጡ ትግል አስፈላጊ ነው ብሏል።
በባህር ዳር ከተማ ዛሬ የአማራ ክልል ብልጽግና ፓርቲ የሴቶች ሊግ ንቅናቄ መድረክ አካሂዷል። አለምነህ መኮንን ከባህር ዳር ተጨማሪ ዘገባ አለው።
የአማራ ክልል ብልጽግና ፓርቲ የሴቶች ሊግ የንቅናቄ መድረክ ዛሬ በባህር ዳር ሲካሄድ የጽህፈት ቤቱ ኃላፊ ወይዘሮ መሰሉ ብርሃኔ እንደገለጹት በኢትዮጵያ ቀደምት ታሪክ የሴቶች የፖለቲካ ተሳትፎ ታላቅ ድርሻ እንደነበረው አብነቶችን እየጠቀሱ አስታውሰዋል።
በሀገራችን የታሪክ ምዕራፍ ውስጥ ጥቂት ሴቶች ዘመን የማይሽረው ደማቅ ታሪክ ሰርተውና አሻራቸውን አስቀምጠው አልፈዋል። ለአብነት ያህል ንግስት ሳባ ወይም ማክዳ፣ የዮዲት ጉዲት፣ የንጉሥ ላሊበላ ሚስቶች የክቡር መስቀልና ሰብለ ወንጌል በወቅቱ በነበረው የፖለቲካ መሪነት ትልቅ ድርሻ ነበራቸው። ንግስት ምንትዋብ በጎንደሩ የአፄ ፋሲለደስ ቤተ መንግስት ውስጥ ያልተገደበ የአመራር ሰጭነት ሚና ነበራት። እቴጌ ጣይቱ ዋነኛና የመጀመሪያዋ ፈርቀዳጅ ናቸው።
አሁንም ቢሆን በስራቸውና በአመራር ክህሎታቸው አንቱ የተባሉ ሴቶች ቢኖሩም በአብዛኛው የህብረተሰቡ ክፍል ግን ተገቢውን ቦታ እየተሰጣቸው አይደለም ብለዋል።
ዛሬ ላይ በፖለቲካ አመራር ሰጭነትና በኢኮኖሚው መስክ የተሳካላቸው ሴቶች ያሉ ቢሆንም አብዛኛው በማህበረሰቡ ዘንድ ዝቅተኛ ቦታ ግምት የሚሰጣቸው ናቸው።
አገራዊ ለውጡን ተከትሎ በፌዴራል ደረጃ የሴቶች የሚኒስትርነት ቦታ ከወንዶች እኩል መሆኑና አገራችን ለመጀመሪያ ጊዜ በሴት ፕሬዝደንት ብትመራም በታችኛው የመንግስት መዋቅር ግን አሁንም ለሴቶች ያለው ግምት ያልተስተካከለ እንደሆነ አብራርተዋል።
ትላልቅ ወሳኝ የመንግስት ተቋማት በሴቶች እንዲመሩ መደረጋቸው ተስፋ ሰጪ ቢሆንም እንደ ክልላችን ወስደን ስንመለከት በካቢኔ ደረጃ 16%፣ በኃላፊነት ደረጃ 21% ሲሆን ወደ ታች እየወረደ ሲሄድ በጣም ችግር ያለበትና የሁላችንም ጥረት የሚጠይቅ ይሆናል።
በመድረኩ ላይ የተገኙት የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ በበኩላቸው የሴቶችን የፖለቲካና የኢኮኖሚ ተጠቃሚነት እውን ለማድረግ ፖሊሲና ስትራቴጂ ቢነደፍም ወደ ተግባር ለመቀየር ግን አሁንም ክፍተቶች እንዳሉ ጠቁመዋል።
አንዱ የጎደለን ሴቶችን በሚገባ ማሳተፍ፣ በተሳትፎ ልክ ደግሞ በሚገባቸው ልክ ተጠቃሚ ማድረግ የሚለው ብዙ ጊዜ በሕግ ማዕቀፍ በፖሊሲዎቻችን በጥሩ ቃላት ተነግረው ወደ ተግባር ሲመጡ ግን አፈጻጸም ላይ የምናያቸው ዘርፈ ብዙ እጸጾች አሉ። ይሄንን ለመቀየር ሁላችንም የድርሻችንን ማድረግ ይጠበቅብናል።
የሴቶችን ሁሉ አቀፍ ተጠቃሚነት ለማረጋገጥ ሰላማዊ ትግሉ ተጠናክሮ መቀጠል እንዳለበት ወይዘሮ መሰሉ አመልክተዋል።
የብድር አቅርቦት፣ የመሬት ባለቤትነት፣ የመኖሪያ ቤት ተጠቃሚነትና እኩል የስራ ክፍያ እንዲያገኙ ልንታገል ይገባል።
ወይዘሮ ዳግማዊት እንደሚሉት ደግሞ ሴቶች የማህበራዊ፣ የፖለቲካ፣ የኢኮኖሚ ፍትሐዊነትና እኩል ተጠቃሚነታቸውን ለማረጋገጥ የሁሉም ተሳትፎ አስፈላጊ ነው ብለዋል።
በፖለቲካ ተሳትፎ ሴቶችን ወደፊት ማምጣት አለብን ብለን ስናይ በምክር ቤት፣ በህግ አስፈጻሚው፣ በህግ አውጪው፣ በህግ ተርጓሚው የሴቶችን ተሳትፎ ባለን በህብረተሰብ ውክልና ልክ ማረጋገጥ ያስፈልጋል።
በመጪው ስድስተኛው ሀገራዊ ምርጫ የሀገሪቱ ሴቶች ንቁ ተሳታፊ እንዲሆኑም ጥሪ አቅርበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ሽንፈታቸውን ሳይቀበሉ እንዳኮረፉ ነጩን ቤተ መንግስት የለቀቁ የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ድምጻቸውን አሰምተዋል። ትራምፕ አዲሱን ፕሬዚዳንት ጆ ባይደንን ከቅድሚያ አሜሪካ ወደ አሜሪካ መጨረሻ ቀይረዋል ሲሉም ወርፈዋቸዋል። በቀጣዩ የ2024 ፕሬዚዳንታዊ ምርጫ መሳተፍ እንደሚፈልጉም ፍንጭ ሰጥተዋል። የቀድሞ ፕሬዚዳንት የትናንቱ ንግግራቸው በአሜሪካውያኑ ዘንድ ምን እንደምታ ነበረው? የዋሽንግተኑ ዘጋቢያችን አበበ ፈለቀን ከደቂቃዎች በፊት አነጋግሬዋለሁ። አቤ፣ እንዴት ውለሃል?
እግዚአብሔር ይመስገን። እንደምን ዋላችሁ?
ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ሰሞኑን አንዳንድ መረጃዎች እየወጡ ነው ከወደ እናንተ ጋር። የቀድሞ ፕሬዚዳንት ዶናልድ ትራምፕ ብቅ ብለው ድምጻቸውን ማሰማታቸው ተነግሯል። እንዲያውም በቀጣዩ ምርጫ ላይ ሊሳተፉ እንደሚችሉ ፍንጭ መስጠታቸውም ነው የተሰማው። አዲስ የፖለቲካ ፓርቲ መሰረታለሁ ብለዋል ተብሎም ሲነገር ነበር። እንደው የትራምፕ ብቅ ማለት እናንተ ጋር እንደው ምን አንድምታ ፈጠረ?
እንግዲህ ዶናልድ ትራምፕ ትናንትና ንግግር ከማድረጋቸው ባሻገር የዶናልድ ትራምፕ ስብዕና አልጠፋም። መቼም እንደ ጎላ ነው ያለው። ሁሉም የአሜሪካ በተለይ House ም ውስጥ ኮንግረስ ውስጥም ያሉ ሰዎች እጅግ በጣም የሚፈሯቸው ሰው ናቸው። ግን ያው እስካሁን ድረስ ድምጻቸውን አጥፍተው ስለቆዩ ሲወጡ ምን ይናገሩ ይሆን? ፓርቲውን የበለጠ አንድ የሚያደርግ ነገር ይናገሩ ይሆን ወይስ የሚከፋፍል ነገር ይናገሩ ይሆን የሚል ጥበቃ ነበረ። ግን እንደተጠበቀው ፓርቲውን የበለጠ የሚከፋፍል እና የእሳቸውን ሀያልነት የሚያሳይ ንግግር ነው የተናገሩት። ከዚህ ቀደም የራሳቸውን ፓርቲ የመመስረት ሀሳብ እንዳላቸውም ተናግረው ነበር። አሁን ግን በአዲስ ሀሳብ ያቀረቡት ይሄ Political Action Committee የሚባል አለ፣ PAC ይባላል። እዚህ ሀገር ገለልተኛ የፖለቲካ ተቋም ይመሰረትና የፈለግከውን የፖለቲካ ተቃዋሚ ፓርቲ እና ግለሰብ የምትደግፍበት፣ ያለምንም የገንዘብ ገደብ የፈለግከውን ያህል ገንዘብ የምትሰበስብበት ተቋም አቋቁማለሁ የሚል ሀሳብ አምጥተዋል። ከዛ ውጪ በእሳቸው የፍርድ ቤት ሂደት ላይ ተቃውሞ ወይም ደግሞ ይፈረድባቸው ብለው ድምፅ የሰጡትን ሰዎች በሙሉ፣ ሪፐብሊካኖቹን ማለት ነው፣ ደግሞ እንዳይመረጡ ተቃዋሚዎቻቸውን አዘጋጅተው ደግፈው በገንዘብም በምንም በድጋፍም ሰጥተው እንዲያሸንፉ እንደሚያደርጓቸው ዝተዋል። ከዛ በተጨማሪ ያለፈውን ምርጫ አሁንም አሸንፌያለሁኝ እና ለሶስተኛ ጊዜ በ2024 ተመልሼ እወዳደራለሁ የሚል ዛቻ ዝተዋል። እና በአጭር አገላለጽ ትላንትናው ንግግራቸው የዶናልድ ትራምፕ ሀያልነት አሁንም እጅግ በጣም በሪፐብሊካን ፓርቲ ላይ ትልቅ ጥላውን ያጠላ መሆኑንና በጣም ብዙ በርካታ ተከታዮች እንዳሏቸው።
እንደው ልጃቸውንና ሌሎች ቁልፍ የራሴ የሚሏቸውን ሰዎች ይዘው ከወግ አጥባቂዎች ጋር አንድ መድረክ ነበራቸው ተብሏል። ያው አሁን የነገርከኝ ንግግር አደረጉበት የተባለው መድረክ ላይ እንደው ቅድሚያ ለአሜሪካ ወደ አሜሪካ መጨረሻ፣ ምናልባት ቋንቋውን በትክክል ተጠቅሜ ከሆነ አላቅም፣ ተቀይሯል ሲሉ የጆ ባይደንን አስተዳደር ገና በጠዋቱ ወርፈዋል። እንደው ይሄ ንግግራቸውስ እንደው እንዴት ታየ?
እንግዲህ ይሄ ትላንትና የነበረው ዝግጅት CPAC ይባላል። Conservative Political Action Committee የሚባል ተቋም ነው። የሪፐብሊካን ወግ አጥባቂ የሆኑ የፖለቲካ ሰዎች በየዓመቱ እየተገናኙ አጀንዳ የሚያዘጋጁበት፣ ሀሳባቸውን፣ አቋማቸውን የሚገልጹበት ነው። እና Trumpism የሚባለው America First ወይም ደግሞ አሜሪካ ከማንም በፊት ቀድማ መገኘት አለባት የሚል የ global የሆነ ጋራ አብሮ በዓለም አቀፍ ደረጃ ተባብሮ የመስራትን ነገር የሚቃወም አጀንዳ ነው የያዙት። ያ አጀንዳ አሁንም እጅግ በጣም ጠንካራ እንደሆነ፣ ብዙ ደጋፊዎች እንዳሉት ነው ያሳየው። ያው ጆ ባይደን በአንድ ቀን በመጀመሪያዎቹ ቀናቶች ውስጥ በርካታ የዶናልድ ትራምፕ ውሳኔዎችን በሙሉ በ executive order ሽረዋቸዋል። እና ይህንን የገለጹት እኔ ያስቀመጥኳቸው አሜሪካንን ያስቀደሙ ፖሊሲዎች በሙሉ እንደገና reverse እየተደረጉ ነው። ስለዚህ ተመልሶ ወደ Trumpism የመምጣት ነገር ነው ያለው። በጣም በሚገርም ሁኔታ በትናንትናው ዕለት የ straw poll የሚባል ነገር አለ። ከስብሰባው ጋር ተያይዞ የሰዎች አስተያየት የሚሰጥበት ማለት ነው። 97% የሚሆኑት የዚሁ የወግ አጥባቂ ቡድን ደጋፊዎችና ተሰብሳቢዎች የትራምፕን አጀንዳ ይደግፋሉ። ይሄ በጣም ትልቅ ፈተና ነው ለሪፐብሊካን ፓርቲ። ምክንያቱም የሪፐብሊካን ፓርቲ በተቻለው አቅም ሌሎች independent የሚባሉ፣ መሀል ሰፋሪ የሚባሉ ሰዎች ሁላ አካቶ በጣም ከወግ አጥባቂነትና ከአክራሪነት፣ ከቀኝ ዘመምነት ወጥቶ ለመጓዝ ነው የሚፈለግ።
በሪፐብሊካን ቤትስ አሁን እንደው በቀጣዩ ምርጫ ላይ እወዳደራለሁ ብሎ ቢመጡ የተቀባይነታቸው ልክስ ምን ያህል ነው?
በጣም ጥሩ ጥያቄ ነው። አሁንም በጣም በርካታ የሪፐብሊካን ፓርቲ አባላቶች እና የህግ በመወሰኛና የህግ አውጪ አካላት አባላት ለመወዳደር ሀሳብ አላቸው። ግን ሀሳባቸውን ወደ ተግባር ለመመንዘር ዶናልድ ትራምፕ ይሮጣሉ ወይስ አይሮጡም የሚለው የእሳቸው መሮጥ አለመሮጥ ገና አልተወሰነም። እሳቸው እሮጣለሁ ብለዋል። ያ ውሳኔ ይጠበቃል። አንድ ሁለተኛ፣ ምንም አይነት ጥላቻ ሰውየው ላይ ቢኖራቸው 74 ሚሊዮን ደጋፊ ያላቸው እኚህ ሰው፣ ስለዚህ እሳቸውን የማባበል፣ እሳቸውን እትት ማለት ነገር እንዳለ ይገኛል። ግን በትናንትናው ዕለት በተደረገ ሌላ straw poll ደግሞ ዶናልድ ትራምፕ ድጋሚ በ2024 ቢወዳደሩ ምን ያህል ድጋፍ ይገኛል ተብሎ በቀረበው የሀሳብ መስጫ ጥያቄ ላይ 51% ነው ያንን ደግሞ ዶናልድ ትራምፕ ይወዳደሩ የሚለውን ሀሳብ የደገፈው። የዶናልድ ትራምፕ America First የሚለው እቅድና ሀሳብና የትራምፒዝም የሚባለው ነገር በጣም በረጅም ጊዜ ይቀጥላል። ትራምፕ ግን ተመልሰው ስልጣን ላይ ይውጡ የሚለው ነገር አሁን 50-50 ላይ ያለ ነው የሚመስለው።
መልካም። አበበ ፈለቀ ባልደረባችን ከዩናይትድ ስቴትስ ለነበረን ቆይታ በጣም አመሰግናለሁ።
አመሰግናለሁ።
አድማጮች፣ ወደ ሳምንታዊ ዝግጅቶቻችን ምዕራፍ ተሸጋግረናል። ቀዳሚው የማህደር ዜናችን ነው። ነጋሽ መሐመድ።